የምታደምጡት ታዲያስ አዲስ ነው። በተሳሳተ account ገንዘብ ያስገባው ግለሰብ ያጋጠመው ለየት ያለ ነገር የሚለው ወሬ ላይ ደርሰናል። መስመር ላይ ፉአድ አለ። ፉአድ እንዴት ነህ?
እንደምን አለ ሴፍሻ?
የሰማሁት ታሪክ ትንሽ ለየት ያለ ነው። 90,000 ብር አካባቢ በተሳሳተ account ውስጥ ከተትክ።
አዎ።
ከዛ በኋላ 60,000 ብሩ ተመለሰል መጀመሪያ።
አዎ፣ መጀመሪያ 60,000 ተመለሰና ቀሪ 30,000 ነበረ። ወደ አንድ ሳምንት ያክል ቆየ ሳይመለስና
ቆይ፣ 90,000 ብሩን የሆነ account ውስጥ አንተ ተሳስተህ አስገባኸው።
በስህተት አስገባሁት።
ከዛ በኋላ አድራሻው የተሳሳተው account የገባበት አድራሻ ተፈለገና ያው እንግዲህ ጠይቀህ ገንዘቡ
አንድ ሳምንት ሙሉ ረስቼው ነበር እኔ ራሱ።
እሺ።
ሳምንት ሙሉ ተቀምጧል ገንዘቡ፣ ምንም እንቅስቃሴ አልተደረገም፣ ገብቶ ማለት ነው አካውንታቸው።
እሺ። ከዛ በኋላ አድራሻ
እና ከዛ ከሳምንት በኋላ አስገብተሃል ብሩን ሲሉ እኔም አስገባላቸው ትክክለኛ ሰዎቹ፣ አይ ነው አስገብቻለሁ ብዬ slip ሳይ slip ኡ ያው ተሳስቶ ነው የገባው ለሌላ ሰው።
እሺ።
ከዛ ያው ስልኳን አፈላለኩ፣ ልጅቷን ነጃት ትባላለች፣ ደወልኩላት። ከደወልኩላት በኋላ ያው በተወሰነ ተባበረች እና ወደ 60,000 ብር ተመለሰልን።
ተመላሽ አደረገች 60,000 ብር።
60,000ውን ተመላሽ ያደረገችውና 30 ቀረ።
30 ቀረ። እሺ።
ከዛ ለሳምንት ያክል ያው እኔም ዝም አልኩኝ፣ ትመልሰዋለች ብዬ። Finally ደወለችልኝ ራሷና ያው አራስም ነኝ እኔ፣ ትንሽ ችግር አለብኝ ቤት ላይ መውጣትም አልችልም ምናምን ስትለኝ ከዛ ሰፈሯን ነገረችኝ። ወደ አጃምባ ኮንዶሚኒየም አካባቢ ወደዛ ቀጠረችኝና ሄድኩኝ።
አሀ፣ መተህ 30 ሺውን ግን መውሰድ ትችላለህ፣ መውጣት ስለማልችል አለች።
አዎ መውሰድ ትችላለህ፣ ትንሽ ባንክ አሁን መሄድ የምችልበት አጋጣሚ ስላልሆነ አለች።
እሺ።
ሄድኩኝ እኔም ያው ከሄድኩ በኋላ ያው እዛ ደረስኩኝ፣ አገኘኋት።
እሺ።
ወደ ቤት ገንዘቡን ይዘዋለች በእጇ።
30,000 ቀሪውን።
30,000 ቀሪውም ማለት ነው።
እሺ።
ከዛ ልስጥህና አንዴ ወይ ገብተህ አንዴ ቤታችንን እንየው አለች እና እኔም ምንድነው ብዬ ነው ተከትዬ የገባሁት።
እሺ።
እና እንደገባሁ በጣም በጣም ለእኔ ራሱ ሕሊናዬን እረፍት የነሳኝ ነገር ነው ያየሁት። ሁለት ወጣቶች ናቸው። አንዱ almost 27 አመት፣ 26 27 አመት ላይ ያለ ልጅ ነው። ሁለት እግሮቹ በከባድ ቁስል ላይ ነው ያለው። የስኳር ህመምተኛ ነው። አንደኛው ልጅ ደግሞ እንደዚሁ ከሱ ተለቅ ይላል፣ ወደ 30 አመት ይሆነዋል። እሱ ደግሞ የአእምሮ ህመምተኛ ነው። በጣም ከባድ ስቃይ ላይ ነው ያሉት ሰዎቹ። እናትየዋ ትልቅ ሴት ናቸው። ከወንበር መነሳት አይችሉም። መቆም ማለት ብዙ መቆም አይችሉም። እሷ ራስ ናት። ጨነቀኝ። እኔ በቃ ያየሁት ነገር በጣም ከባድ ሆነብኝ እና ቢያንስ ቢያንስ እንኳን ልጆቹን ወደ የአእምሮ ማገገሚያ እነዚህ የአእምሮ ክትትል የሚያደርጉባቸው ቦታዎች ላይ ቢገቡልን ያሉት። ምክንያቱም ሌሊት አያስተኛቸውም፣ ሲረብሻቸው ነው የሚያድረው፣ ይመታቸዋል ሁላ፣ እዛ ምግብ ሰርተው መመገብ አይችሉም እና ከባድ ችግር ነው ያየሁት እና በጣም ልገልጽልህ አልችልም። ምክንያቱም እኔ ራሱ በጣም expect ያላደረኩት ነገር ነው ያየሁት። ከዛ በኋላ በቃ ወጥቼ እኔ እነሱን እንዴት እረዳለሁ ወደሚለው ነው የሄድኩት። ገንዘቡንም መቀበል አልቻልኩም።
እንደው የእግዚአብሔር ነገር ግን በጣም ይገርማል።
በጣም በጣም ትልቅ አጋጣሚ ነበር። ከዛ በኋላ እኔ ሰዎችን ነው በቃ መደወል የጀመርኩት። የተለያዩ ሰዎች በቃ የምችለውን ነገር ማድረግ ማለት ለእኔ ራሱ አሁን ምንድነው ሕሊናዬ ሊያርፍ አልቻለም። ቢያንስ እንኳን ልጁን ወደ ሕክምና ማስገባት ወደሚለው ገባውና እና በዛ መሀል ነው ያው አንተንም ያደረጉኝ ወንድሞች።
ያው እንግዲህ ፉአድ በተሳሳተ ባንክ account ያገኘው ቤተሰብ በጣም አሳዛኝ ነው። እኔ በጣም የገረመኝ ግን በእንደዚህ አይነት ችግር ላይ ሆነው 60 ሺህ ብሩን መልሰው እንደገና 30 ሺውን ይዘው መጠበቃቸው።
በጣም ትልቁ ነገር እሱ ነው። እኔ ራሱ ምንም አልጠበቅኩም ማለት አንዳንዴ even አንድ ሳምንት ተቀምጧል እኮ በስህተት ገብቶ ገንዘቡ፣ ሳምንት ሙሉ አልነኩትም ብሩን ማለት አላንቀሳቀሱም። እኔ ከነገርኳቸውም በኋላ እኔን ወደ መተባበር ነው የገቡት እነሱ ራሱ። ከዛ እንደገና ደግሞ ገንዘቡንም መልሰውልኝ በዛ ችግራቸው ላይ ቤት ኪራይ የሚከፍሉት የለም፣ የሚተኙበት አንድ ምንጣፍ ነው ያለው። ልጁ እንደዛ የቤታቸው ሁኔታ በጣም የሚያሳዝን ነው ያለው። በዛ ችግር ውስጥ እንኳን በታማኝነት ያው ገንዘቡን አዘጋጅተውልኝ ነው በክብር እንግዲህ ሊሰጡኝ የነበረው።
እንደው አድራሻቸው ይኖርሃል? ብዙዎች እንግዲህ እየደወሉም ሌላ ደግሞ ምናልባት ቅድም እንዳልከው እንግዲህ የተለያዩ የአእምሮ ህሙማን ወገኖችን የሚረዱ ድርጅቶች አሉ።
አዎ
እነሱንም ለማውራት እንሞክራለን።
በትክክል
ከዛ ውጭ ደግሞ ሌሎች ይህን ፕሮግራም የሚያደምጡ ደግሞ የሚያግዟቸው አንተ የቻልከውን ሁሉ እያረክ እንደሆነ ሰምቻለሁ።
አዎ አዎ፣
እንደው አላህ ብድርህን ይመልሰው።
ኢንሻአላህ አሜን።
ግን ሌሎችም ደግሞ እንዲሁ እንዲያግዟቸው እነ ነጃትን ስልካቸውን ይፋ ልታደርግልን ትችላለህ? የቤተሰቡን እስኪ ንገረኝ።
እችላለሁ። 0962 46 32 42።
ድገምልኝ።
0962 46 32 42።
እኛም እንግዲህ አጋጣሚው በጣም ይገርማል። ሰዎችን ለመርዳት የምትጠራበት መንገድ ይለያያልና ያንተ ደግሞ በጣም የተለየ ስለሆነ ነው የደወልኩልህ ፉአድ።
በጣም በጣም በጣም።
በደግነት እቀጥልበት።
እሺ፣ አሜን። እሺ፣ አመሰግናለሁ።